የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን የአመራር ክልላዊ ኮንፈረንስ እየተካሄደ ነው። ኮንፈረንሱ የተገኘውን ልማት ለማስቀጠልና በዘላቂ የለውጥ ጎዳና በመጓዝ ሁሉን አቀፍ ለውጥ ለማስመዝገብና ጠንካራ የሀሳብ አንድነት ለመፍጠር ያለመ ነው ተብሏል። ኮንፈረንሱ የተሃድሶ ንቅናቄን የበለጠ በማስፋትና ቀጣይነቱን በማረጋገጥ የሕዝቡን ለውጥ እናስቀጥል በሚል መሪ ቃል እየተካሄደም ይገኛል። የብአዴን ሊቀመንበር አቶ ደመቀ መኮንን ኮንፈረንሱ በሀገራዊ ድሎች የታጀበ ነው ብለዋል።
አንደኛው የዛሬ 77 ዓመት በጀግኖች አርበኞቻችን ተጋድሎ የጣሊያን ወራሪ ኃይል ከሀገራችን ጠራርጎ ያወጣበትና የሀገራችን ሰንደቅ ዓላማ ከፍ ብሎ የተውለበለበበት ታሪካዊ የድል ቀን ነው። ሁለተኛው በሀገራችን ለልማት፣ ለሰላምና ለዲሞክራሲ አዲስ ምዕራፍ የተከፈተበት 27ኛው ዓመት የድል በዓል ዋዜማ ነው። ኮንፈረንሳችንን በዚህ ታሪካዊ ወቅት ሲካሄድ የቀድሞውን የነጻነት ተጋድሎና ባለፉት ዓመታት ለሰላምና ለዲሞክራሲ የተካሄደውን ክቡር ዓላማ እያስታወስን ሕዝባችንን ከድህነትና ኋላ ቀርነት ለማውጣት የተያዘውን የህዳሴ ጉዞ እውን ለማድረግ ሌላ ታሪክ ሰሪዎች ለመሆን በመዘጋጀት ነው።
አቶ ደመቀ በክልልም ሆነ በሀገር አቀፍ ደረጃ አመርቂ ለውጦች መኖራቸውን በመግለጽ ለውጡን የሚያደናቅፉ ተግባራትን በመታገል ዘላቂ ለውጥ ማምጣት ይገባልም ብለዋል።
የዚህ ኮንፈረንስ ዓላማም በኢህአዴግ ደረጃ በኢህአዴግ ስራ አስፈጻሚ ኮሚቴ በተካሄደው ግምገማ መሰረታዊ ይዘቶች ላይ ግንዛቤ ለመያዝ፣ በብአዴን ማዕከላዊ ኮሚቴ ተገምግሞ የቀረበውን መነሻ ሰነድ መነሻ በማድረግ ጥልቅ ውይይት በማካሄድ የአመራሩን የአስተሳሰብ አንድነት ለማጠናከርና በየደረጃው ወደ ተሟላ የተግባር እንቅስቃሴ በመግባት መሰረታዊ ለውጥ ለማምጣት የሚያስችል ቁመና ለመያዝ ነው።